ቤተሰቦች እንግዲህ የሆነ የሆነ ነገር እየቆራረጠ ይገኛል። ምን እየወሰደ እንዳለ በእርግጥ አላውቅም። እነዛ ወንድሞቼ መሬት ላይ ተዘርረው እንግዲህ ለእነሱም ለጤና ስጋት በሚሆኑበት አይነት ደረጃ ላይ ያገኟቸው። አሁንም እንግዲህ ሆስፒታል ላይ ይገኛሉ። የተባለውን ሰው ለማግኘት በራሳችን ጥብቅ ክትትል እያደረግን እንገኛለን። ከእኔ ጋር ሁናችሁ የሚፈጠረውን ነገር የተባለው ሰውዬ ሴቱ ጋር ይገኛል የሚለውን አብረን የምንከታተል ይሆናል ማለት ነው። ያለ ቦታ ነው የሚኖሩ ስለተባለ ነው። ያው ይህንንም ደግሞ እድል ተጠቅሞ የጠፋው ምንነቱ የማይታወቀው ግለሰብ እንደዚህ አይነት ቦታ ሊሄድ ይችላል ብዬ አስባለሁ። ውድ ቤተሰቦች እንግዲህ እንደሰማሁት ከሆነ ይሄ ሰውዬ የተለያዩ እጽዋቶችን በመቀመም ወይም ደግሞ አንዳንድ ነገሮችን እየቀመመ ለብዙሃን መሪጌታ ነኝ በሚል አይነት ስም እየተጠቀመ እንግዲህ አንዳንድ ሰዎችን እያታለለ በራሱ መንገድ የሚፈልገውን ስራ እንደሚሰራ ተነግሮናል።
ምን ችግር አለው አትበለኝ። ማንነት ታርግ እንዳትጠጋ እንዳትጠጋ። ማነህ አንተ?
እኔ ጋዜጠኛ ነኝ።
እና ጋዜጠኛ ብትሆንስ የኔ ፈቃድ መጠየቅ የለብህም?
ለምንድን ነው የምፈልገው?
እና ዝም ብለህ ቀጥታ መተህ ጋዜጠኛ ነኝ ምናምን ትለኛለህ። እኔ ማንነት ግን መታወቂያ አታሳይም። ምን ማነህ አንተ?
እቤት ሄጄ ስላጣሁት ነው እዚህ የመጣሁት። እኮ ወደ ቤተሰቦች እኔ ወደ ቤተሰቦቼ
አንተ እኔን የምትፈልገኝ ከሆነ እኔን ትጠይቀኛለህ እንጂ ወደ ቤተሰቦቼ ወደ ልጆቼ ምናምን እንዴት ልትመጣ ትችላለህ? ጥበቡን ተጠቅሞ ተሰውሮ ነው። ምን እኔን እንትን ትለኛለህ? ማንነቴን አውቀሃል። ባለህበት ደርቀህ እንዳትቀር እዚሁ ስነ ስርዓት ያዝ። ባለህበት ነው ማደርቀህ።
እንግዲህ በባዕድ አምልኮ ላይ አንድን ጠንቋይ ተመልሶ ይነሳል በሚል እምነት እስከ ዛሬ ድረስ እንግዲህ ለ30 ዓመት እየጠበቃችሁ እንዳላችሁ በትክክል አውቃለሁ።
7 ዓመት እኮ ነገር ነች፣ እየደረሰ እኮ ነው ነገር። ምንም አታሳቸውም፣ ተመልሰው ይመጣሉ። ምን ታመጣለህ? ምንም የምታመጣው ነገር የለም።
እስከዛ ድረስ እንግዲህ
እንደዚህ እንደተዳፈርክ ደግሞ አትቀርም እያልኩ ያለሁት አንተ ምን ስለሆንክ ነው? ማን ፈቅዶልህ ነው? ምን ስለሆንክ ነው እዛ የምትገባው?
ምን ይሄን ያክል የተለየ ቤት ነው? እውነት ነው። ሰው ይሁን እንስሳ መለየት የማይቻል ሰው ነው እዛ ውስጥ ያየሁት።
እሱ የሚፈልጋቸውን ሰዎች ራሱ ነው የሚመርጣቸው። ልጅቷ ዝም ብላ ኮልኮሌት ዝም ብላ ተጎትታ የመጣች አይደለችም። ተመርጣ በእሱ አማካኝነት ተስባ የመጣች ነች። ገብቷል። እኔ እዚህ የምመጣው እኮ ቀላል እንዳይመስልህ እሳቸውን ላናግር እኮ ነው እዚህ የምመጣው።
እባክህ ወንድሜ፣
ቆይ እሺ ማሚ፣ ማለት ቆይ እሷ ምንድን ነው እዛ ውስጥ?
ወንድሜ ናምጣ ወንድሜ ወንድሜ ወንድሜ
ተረጋግተሽ ቁጭ ብለን እናውራ። ቁጭ በይ።
ቆይ የት ነው የምቀመጠው? አንድ ወንድሜን የበላችኝ እቺ ናት።
ካሜራውን
እባክህ የት ነው የምትሄደው?
እሺ ወንበር እሺ ወንበር ላምጣልሽ።
የት ነው የምትሄደው?
ቁጭ ብለን እናውራ።
ቆይ ችግር የለም። ወንድሜ አንድ ወንድሜ ነው።
እናት እኔ እኮ አላውቅሽም እኮ። ቆይ እሺ ተረጋግተን እናውራ። አንቺ ነይ ውጪ። ያው እዛ ቤት ያለው ነገር ያው ሳሎን እንዳይወጣ አንቺ ነሽ ከአንቺ ጋር ነው የምስማማው። ወደዚህ አንድ ነገር ብቅ ነይ ውጪ። አንቺ ነይ ውጪ።
ወዴት ልትወስደኝ ነው? ወዴት ነው የምትወስደኝ?
ያለ እኮ በቃ ተረጋጊና ያለውን አስረጁ። የእኛም ጥያቄ እሱ ነው። ተረጋጊ እስቲ በቃ ተረጋጊ ልጄ። በቃ እሺ በይ፣ እንባሽን ጥረጊ በቃና።
ይሄ ጠፋ የተባለው ልጅ የት ነው ሄደው? ሲቀጥል ደግሞ እነዛ አንቺን ለማናገር መጥተው የነበሩ ሰዎች የት ወሰድሻቸው? በምን እርግጠኛ ሆንሽ እዛ ቤት ውስጥ ገብቶ እንደቀረ? እዛ ቤት ውስጥ ከገባ በኋላ እንደጠፋ በምንድን ነው እርግጠኛ ሆንሽ? ምንድን ነው እዚህ ቤት ውስጥ ያለው? ምንድን ነው እዚህ ቤት ውስጥ ያለው ነገር? ምንድን ነው እዚህ ቤት ውስጥ ያለው ነገር? እኔ እዛ ውስጥ ያየሁት ነገር ሰው ነው ለማለት ይከብደኛል።
ለምን አትሰሚኝም? እኔን ለምን አታዋሪኝም?
ምንም የደበቅኩት ነገር የለም።
ማለት
ምንም የደበቅኩት ነገር የለም። ምንም የለም። እኔ ብቻ ነኝ ያለሁት እዚህ ማለት
ይኸው ይሄ ወንድም ያሳይቶኛል።
ነው እኮ።
ይኸው ይኸው እኮ ይኸው አብረን የገዛ ነው። አታመናጭቂኝ። ይኸው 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 ይሄን አብረን የገዛ ነው።
የራሴ ነው። ቤት ውስጥ ያለው
እ
ቤት ውስጥ ያለው
ቤት ውስጥ ያለው ንገሪኝ። ቤት ውስጥ ያለው
እሷም እኮ የምትጠብቅ የነበረው እኮ 7 ዓመት እስከሚሞላ ድረስ እኮ ነው።
7 ዓመት እስኪሞላ ምን ትዕግስቴን እያስጨረስሽ ነው ያለሽው። ለምንድን ነው የማትነግሪኝ? ቻለኝ አቅም አካባቢ ላይ እንግዲህ ያሉት ሰዎች ሊተባበሩ የሚችሉ ከሆነ ተረጋግቼ ቁጭ ብዬ ማውራት የምችልበትን ሁኔታ አመቻቻለሁ። እንዳያመልጠን መጋረጃው ይዘጋ። አንቺ ከዚህ ቤት አትወጫት። ሁሉም ነገር እስከሚፈጠር እኔ እዛ ግቢ ውስጥ ስገባ ያልሆነ ነገር አይቼ ነው የወጣሁት። እኔ ሰው ለመሆን እንስሳ ለመሆን መለየ ብቻ ከሁለቱም እንስሳም ሰው ለማለት የሚከብድ ለመለየት የሚከብድ አይነት ነገር አይቼ ነው ሩጬ የወጣሁት።
ጉድ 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 ጉድ! አቤት አቤት! ምን አይነት ተአምር ነው!
21 እና 22 23 ዓመት ሙሉ ይሄንን ጉድ ነበረ እዚህ ቤት ውስጥ ሲሰሩብን የነበሩት። አረ ይሄ አካባቢ ሰው ሁሉ መስማት አለበት።
ወንድሜን ወንድሜን ማሚ ታውቂያለሽ? ወንድሜን የት ነው የምትሄደው? ወንድሜ ነው እባክህ።
ያ ያልኩህ የልጁ እህት ናት። የምንሰማው ድምፅስ ምንድን ነው? እኛ ለማን ነው አቤት የምንለው? ግራ ገባን። እንዳንናገር ያየነው ነገር የለም። ተጨባጭ ነገር ሳትይዝ ሳታይ እንደው ምን ብለህ ነው ሄደህ የምታመለክተው ራሱ? አንተ እስቲ ካየኸው ነገር አንጻር እስቲ ምንድን ነው የምትለው? ጠባቂ እሱ ይሁንህ እንጂ በጣም ከባድ ነው ያለው ነገር። ሽማግሌዎቹ ገና ሳይገቡ ከበር ላይ ነው በሳምንቱ የሞቱት። ያንተ ደግሞ 3 ቀኑን መቆየትን እኔ እንጃ፣ በጣም ያሳዝናል። አለቃቀስ ራሱ ከግቢ ወጥቶ ውጭ ድረስ ነው የሚሰማው። ልጅ ከቤት ውስጥ ያለፈ ድምፅ ወጣ ቢባል በር ላይ ነው። የልጁ ድምፅ ግን የሚያስፈራ ነው ለቅሶ። አንዳንዴ እንደ ፈረስ ኮቴ ታውቃለህ፣ እንደ ፈረስ ኮቴ ድም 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 የሚል ነገር አለው።
ግዴታ ይሄን mission መጨረስ አለብን። ነበልባል ቤተሰቦች እንዴት እንደምንድናቸው? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ያው ዛሬ እንደተለመደው ከከተማ አንዳንድ ጉዳዮችን በመከታተል ላይ እንገኛለን። ከዛ ውስጥም እንግዲህ አንዱ ምንድን ነው በወይዘሮ ንግስት ወይም ደግሞ ከወይዘሮ ንግስት ጀርባ አለ የተባለውን ሰው ተከታትለን ያሉትን ነገሮች በማጣራት ላይ እንገኛለን። ከዛ በኋላ ምን ይፈጠራል? ያ ሰውስ ምንድን ነው? ያ እንግዲህ እየተባለን የነበረው ለዛ ጠንቋይ ወይም ደግሞ እንግዲህ ዛሬ ላመለጠን ሰው ተባባሪ ይሆናል ብለን የምናስበው ነው። እዛ በምንሄድበት ሰዓት እንግዲህ ሙሉ ለሙሉ እንደኔ አስተሳሰብ ከሆነ ከእግዚአብሔር እርዳታ ጋር የጠፋብንን ማንነት የማናውቀው እንስሳ ይሁን ሰው ለይተን ማወቅ ግራ ያጋባንን ነገር ማግኘት የምንችልበት ቦታ ነው ብዬ አስባለሁ። እዛ ስንደርስ ምን ሊፈጠር እንደሚችል ምን ሊገጥመን እንደሚችል አናቅም። ከእግዚአብሔር በታች እንግዲህ ያው የእናንተም ጸሎት የእናንተም ሀሳብና አስተያየት ይጠቅመኛል። እስከ ዛሬው ድረስ ስታበረታቱኝ ስትደግፉኝ የነበራችሁ እህት ወንድሞቼ ስለሆናችሁ ምስጋናዬን ከወዲሁ እያቀረብኩኝ እዛ ሄጄ የሚፈጠረውን ነገር ለእናንተ መተላለፍ ባለበት መንገድ የማስተላልፍ ስለሚሆን ሀሳብ አስተያየቶቻችሁን ከወዲሁ እንግዲህ comment ላይ አስቀምጡልኝ እላለሁ። ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። አሁን እንግዲህ ያው እንደምታዩት ከከተማ እየወጣን ነው የምንገኘው። ከከተማ ወጥተን አሉ ወደ ተባለው ቦታ ያለ ቦታ ነው የሚኖሩ ስለተባለን ነው። ያው ይህንንም ደግሞ እድል ተጠቅሞ የጠፋው ምንነቱ የማይታወቀው ግለሰብ እንደዚህ አይነት ቦታ ሊሄድ ይችላል ብዬ አስባለሁ። ይህ የሚሆንበት ዋነኛው ምክንያት ምንድን ነው? እንደዚህ አይነት ነገሮች ወይም ደግሞ ከሰው ሊሸሹ የሚፈልጉ አይነት ሰዎች ከከተማ ወጣ ሊሉ ስለሚችሉ እኛም ከከተማ ወጣ ብለን በመከታተል ላይ ስለምንገኝ ውድ ቤተሰቦቼ ከወዲሁ ለዚህ ቻናል አዲስ ሆናችሁ ካላችሁ ቻናሉን subscribe እያደረጋችሁ ለብዙሃን share እያደረጋችሁ ተባበሩ። እስከዛው ድረስ ከኔ ጋር ቆዩ። ሰላም ሰላም፣ ውድ የነበልባል ቤተሰቦች እንዴት እንደምንድናችሁ? በያላችሁበት ሰላም ፍቅር ይብዛልኝ እያልኩኝ እንግዲህ ያው ከዚህ በፊት የገጠመውን ነገሮች በሙሉ ታውቁታላችሁ። ዛሬም ደግሞ ከሰውየው ጋር ወይም ደግሞ እንግዲህ ሟች ወይም ደግሞ ሞቶ ይነሳል የተባለው ጠንቋይ ጋር እንግዲህ ይሰራ የነበረ አንድ ሰው ነበረ። እንግዲህ ከሱ ጋር የነበረውን ሰውዬ በማፈላለግ ላይ እንገኛለን። ያም ሰውዬ አካባቢ ላይ በብዛት እንደማይገኝ ከዚህ በፊትም ደግሞ በየአጋጣሚዎች ከንግስት ጋር ይታይ እንደነበረ አንዳንድ ፍንጮችን አግኝተናል። So ዛሬ የምንፈልገው ነገር ምንድን ነው? ያ ሰውዬ የት ነው የሚገኘው? ምን አይነት ቦታ ነው ያለው? ዛሬ እንግዲህ ትንሽ ከወትሮ ለየት ባለ ጫካ ውስጥ እንዳለ ወይም ደግሞ በተደጋጋሚ እቺን ሳምንታቶች ጠዋት ጠዋት ላይ እንግዲህ ከቤት እየወጣ ወደ ጫካ እንደሚገባ ተነግሮናል። ልጆች አሉት እንግዲህ ያው ባለትዳር ነው ሰውየው። እዛ ቤት ገብቼ እንግዲህ ልጆቹንም የእሱን ቤተሰብ መረበሽ አልፈለግኩም። እንደ ሰላማዊ ሰው ገብቼ ያለውን ነገር ጠይቄ እሱም ይገኛል ወደ ተባለው ቦታ ባለቤቱንም ልጆቹንም ሳላስጨነቅ አካባቢ ላይ ባሉት ሰዎች እንግዲህ በማጣራት ነው ቀጥታ ወደዚህ ቦታ የመጣሁት። እኔ ደግሞ እንግዲህ ያው ውድ ቤተሰቦቼ እናንተ ከዚህ በፊትም እንደምታደርጉልኝ በጸሎታችሁ እንድትደግፉኝ ከጎኔ እንድትሆኑ እጠይቃችኋለሁ። Because እየተባለብን ያለ ነገር አለ። ከአንዳንድ እንግዲህ ያው ከጠላቶች የሚመጡ ሀሳቦች አሉ ለእኛ የሚሰጡ ወይም ደግሞ እኛ ላይ እየተባሉ ያሉት ነገሮች ስላሉ ውድ ቤተሰቦች እባካችሁን እንግዲህ እንደ ወንድማችሁም እንደ ልጃችሁም እንደ ታላቅ እንደ ታናሽም እንደፈለጋችሁ ብቻ ከጎኔ ሁናችሁ በጸሎት እንድትደግፉኝ፣ እንድታግዙኝ፣ እንድታበረታቱኝ እፈልጋለሁ። ምክንያቱም እየተዳፈርን ወይም ደግሞ እየተጋፈጥን ያለነው ነገር ዓለማዊ ነገር ነው። ዓለማዊ ነገር ላይ ደግሞ እንግዲህ ያው በመጽሐፍ ቅዱስም ከሄድን ብዙ ብዙ ነገሮች እንግዲህ ለእነሱ ዓለም ላይ በተሰጣቸው ስልጣን ሊጠቀሙ ይሞክራሉ። ያው እኛ ደግሞ እንግዲህ እግዚአብሔር ከጎናችን ስላለ ብዙ ነገሮችን እየተጋፈጥን ብዙ ነገሮችን እየሞከርን እንገኛለን እና እናንተም ከጎኔ ሆናችሁ እንድታበረታቱኝ፣ እንድትጸልዩልኝ፣ እግዚአብሔር ከኔ ጋር እንዲሆን እንድትለምኑልኝ እንግዲህ ያው ከወዲሁ ሀሳቤን እሰጣለሁ ማለት ነው። ያው እኛም እግዚአብሔር ከኛ ጋር ስላለ ቀጥታ ምንም ነገር ሳንፈራ ሁሉ ነገሮችን እየተጋፈጥን እንገኛለን። አንዳንድ ቦታዎች ላይም ደግሞ ለምንሄድባቸው ቦታዎች የህግ አካላቶችን በማስፈቀድ የምንሰራቸውን ስራዎች በጥንቃቄና በማስረጃ እንድንከታተል እነሱም ደግሞ ከጎኔ ሆነው እንዲተባበሩኝ በማስፈቀድ ላይ እገኛለሁ። አሁን እንግዲህ ዛሬ የመጣሁበት ዋነኛው ጉዳያችን ምንድን ነው? እስከ ዛሬ ወይም ደግሞ እንግዲህ ስራዬን ከጀመርኩበት ሰዓት ጀምሮ እስከ አሁን ሰዓት ከኔ ጋር ሆኖ የሚሰሩ እንግዲህ በጣም የምተማመንባቸው ከቶማስ ቀጥሎ እንግዲህ ሶስት guard እንዳለኝ ታውቃላችሁ። ቶማስ በተጎዳበት ሰዓትም እንግዲህ አብሮት የነበሩ ወንድሞቼ አሉ። ከነዛ ውስጥም እንግዲህ ያው ዛሬ ወደዚህ ልንመጣበት የቻልንበት ምክንያት ምንድን ነው? በቤት ውስጥ ስገባ እንግዲህ ሰው ይሁን እንስሳ መለየት ግራ ገብቶኝ ሩጬ ተናግጬ የወጣሁበት ቤት ውስጥ የነበረው ግለሰብ ወይም ደግሞ እንስሳ እንግዲህ ማግኘት አልቻለም። Like ልጅቷ እንደምትለው ከሆነ ወንድሜ ነው ወደፊት አባት የሚሆነው ልጅ ሲባል የነበረው ነገር ግን ሊያመልጠን ችሏል። ይሄ የሆነበት ምክንያት ደግሞ እንግዲህ ውድ ቤተሰቦቼ ለተወሰነች ደቂቃ እንግዲህ ከዛ አካባቢ ርቄ ነበር። አንዳንድ ሰዎችን ሳጠያይቅ ነበር። ሶስቱ guard ኦች እንግዲህ እዛ ቦታ ላይ ስመለስ ከህግ አካላቶች ጋር ነበር የተመለስኩት። በምንመለስበት ሰዓት እነዛ ወንድሞቼ መሬት ላይ ተዘርረው እንግዲህ ለእነሱም ለጤና ስጋት በሚሆንበት አይነት ደረጃ ላይ ያገኟቸው። አሁንም እንግዲህ ሆስፒታል ላይ ይገኛሉ። ግን ዛሬ ብቻዬን አይደለም፣ ብዙ ወንድሞቼ ከጀርባዬ አሉ። ግን ምንድን ነው እዛ በምንገባበት ሰዓት ወንድሞቼ መሬት ላይ ተዘርግተው ለእነሱ እንኳን ለጤና በሚያሰጋበት ሁኔታ ላይ እንዴት እንኳን ጥቃት ሊደርስባቸው እንደቻለ በማያውቁበት ሁኔታ ውስጥ ነው ያገኟቸው። እና ይሄ ማለት ምንድን ነው የተፈጠረው? ያ ሰውዬ ወዴት ነው የሄደው? ወዴት ነው ሊያመልጥ የቻለው? እሱ አካባቢ ላይ የነበሩት ሰዎችስ ምን ሊያደርጉ እየሞከሩ? እህቱ እንግዲህ እጄ ላይ ትገኛለች። እና ያ ነገር ምንድን ነው? እኔ አሁን ለእናንተ ሰው ነው ለማለትም እፈራለሁ፣ እንስሳ ነው ለማለትም፣ እሷ ወንድሜ ነው ትላለች፣ አባቴ ነው ትላለች፣ ብዙ ነገር whatever የሚባል ነገር አለ። ግን ምንድን ነው ዋና ምንድን ነው ያ ሰው ምንድን ነው በምን አይነት ሁኔታ ላይ ነው የሚገኘው? ያንን በቃ ግራ ተጋብተን ያለ ነው። ምን እንደሆነ ማረጋገጥ አልቻለም። ግን ከዚህ በፊት እንግዲህ ከአባትየው ወይም ደግሞ ሞቷል ከተባለው ሰው ጋር ይሰራ የነበረ አብሮ በምንድን ነው ከአዳሚ like እንደዚህ በሚባል ሁኔታ አብሮ ሲሰራ የነበረ ሰው ነበረ። ያንን ነው እንግዲህ ለማግኘት ዛሬ ለማጣራት እየፈለግን ወይም ደግሞ እየቻልን ያለ ነው። ዛሬ ቀጥታ አንድ ትልቅ ጫካ ውስጥ ተገኝተናል። ከከተማ ትንሽ ወጣ ይላል። እዛ በመሄድ የተፈጠሩትን ነገሮች በሙሉ እያጣራን ለእናንተ ተገቢ በሆነ መንገድ የምናስተላልፍ ይሆናል። በምንገባበት ሁሉ እንግዲህ እግዚአብሔር ከፊታችን ይቅደም እያለን ሄደን የሚያስፈልገውን በሙሉ ክትትል የምናደርግ ይሆናል። ከክትትሉ በኋላ ለእናንተ ተገቢ የሆነ ቪዲዮ ከሆነ፣ ለእናንተ መተላለፍ ያለበት ነገር ከሆነ፣ ከእናንተ የምደብቀው ነገር የለም። ግን more እንግዲህ ለእናንተ ተገቢ ሆኖ ብዬ ነው ለእናንተ ማስተላልፈውና ቀጥታ እዚህ ጫካ ውስጥ ልንገባ እንገኛለን። ወንድሞቼም እንግዲህ ቀደም ብለው አንዳንድ ነገሮችን እያጣሩ ይገኛሉ። ቀጥታ በመግባት ለእናንተ የማስተላልፍ ይሆናል። ውድ ቤተሰቦች እንግዲህ ለዚህ ቻናል አዲስ የሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ እላለሁ። ሀሳብ አስተያየቶቻችሁ እንደተለመደው comment ላይ ያስቀምጡልኝ። ግን እዚህ ጋር ማለት የምፈልገው ለዚህ ቻናል ማደግ ወይም ደግሞ እንግዲህ ይሄንን ቻናል ለብዙሃን share በማድረግ ለምትተባበሩኝ ምስጋና ያቀርባለሁ። ምክንያቱም እዚህ ጋር የኔን ቻናል ወይም ደግሞ የኔን personal ነገር develop እያደረግን አይደለም የምንገኘው። እዚህ ጋር ለሀገር የሚጠቅም፣ ለብዙሃን የሚጠቅም፣ ለብዙሃን መደገፍ የሚችልን ነገር ነው እየተባበረን ያለ ነው። እኔም ከእናንተ ጋር አንድ ነኝ። እዚህ ጋር ያለው ቻናል በእኔ ስም ወይም ደግሞ እኔ ፊት ለፊት ላይ ስላለው በእኔ ስም ይመራ ወይም ደግሞ እኔ አቤል እዚህ ጋር ስላለው አቤል የሚሰራው ስራ ይባል እንጂ ሙሉ ለሙሉ ተባብረን እናንተና እኔ ሆነን የምንሰራው ስራ ነው። ስለዚህ እኔም ወንድሞቼን ቤተሰቦቼን ለመጠበቅ ስለምሰራው ስራ ነው። ይሄ ማለት እኔ ቤተሰቦቼን እጠብቃለሁ፣ እናንተም ከኔ ጋር ሆናችሁ የምትሰሩት የራሳችሁን ቤተሰብ ትጠብቃላችሁ ማለት ነው። ይሄም በማለት ሁላችንም በምንሰራው ወይም ደግሞ በየራሳችን ሚና ሀገራችንን እየጠበቅን እንገኛለን ማለት ነው። እና ለሀገራችን የምንከፍለው መስዋዕትነት እያያችሁ ሁላችሁም ለብዙሃን subscribe ለብዙሃን share በማድረግ ይሄን channel subscribe በማድረግ subscribe ያደረጋችሁ ደግሞ የደውል ምልክቷን ተጭናችሁ ሁልጊዜ አዳዲስ notification እንዲገባላችሁ ማድረግ ትችላላችሁ። አሁን ቀጥታ እንግዲህ ወደ ጫካ ውስጥ በመግባት የሚፈጠረውን ነገር አብረን የምንከታተል ይሆናል። እስከዛው ድረስ ከኔ ጋር ቆዩ። በየት በኩል ሄዱት? በዚህ ነው የገቡት?
በተለያየ አቅጣጫ ነው የሄዱት። እኛ አንዱን አቅጣጫ ይዘን እንሂድ።
በዚህ ጋር እንዳኝ። በዚህ ዞሬ ልምጣ።
እሺ እንግዲህ ውድ ቤተሰቦቼ አሁን ያ ከሰውየው ጋር ይሰራል የተባለውን ሰው ለማግኘት በራሳችን ጥብቅ ክትትል እያደረግን እንገኛለን። ከኔ ጋር ሁናችሁ የሚፈጠረውን ነገር የተባለው ሰውዬ ሴቱ ጋር ይገኛል የሚለውን አብረን የምንከታተል ይሆናል ማለት ነው። እና ውድ ቤተሰቦች እንግዲህ እንደሰማሁት ከሆነ ይሄ ሰውዬ የተለያዩ እጽዋቶችን በመቀመም ወይም ደግሞ አንዳንድ ነገሮችን እየቀመመ ለብዙሃን መሪጌታ ነኝ በሚል አይነት ስም እየተጠቀመ እንግዲህ አንዳንድ ሰዎችን እያታለለ በራሱ መንገድ የሚፈልገውን ስራ እንደሚሰራ ተነግሮናል። አሁን እንግዲህ ያው ወንድሞቼ ባሳዩ ምልክት ወይም በጥቆማ መሰረት ና ውሰደው። እዛ ጋር ነው ያለው ሰውዬው ይታያል።
በደንብ አይታይም።
እንደምናየው እናንተ እንግዲህ በተባባልነው መሰረት ምንም አይነት ስህተት ከተፈጠረ ከመማታት ምንም ነገር እርምጃ ከመውሰድ ወደኋላ እንዳትሉ። ስሙኝ፣ አንተም አንተም ብቻ ያሉትን ነገሮች በጥንቃቄ ብቻ ማድረግ ሊያመልጠን በፍጹም በፍጹም አይገባም። አንድም አይነት ስህተት መውሰድ አልፈልግም። ውድ ቤተሰቦች እንግዲህ የሆነ የሆነ ነገር እየቆራረጠ ይገኛል። ምን እየወሰደ እንዳለ በእርግጥ ባላቅም ሰላም ናችሁ?
ማነህ አንተ? ምን ፈልገህ መጣህ?
እርሶን ፈልጌ ነው የመጣሁት።
ማነህ? የት ታውቀኛለህ?
እርሶን ፈልጌ ነው የመጣሁት።
ምንድን ነው የምትፈልገው? ለምንድን ነው የምትፈልገው?
ምን ችግር አለው? እርሶ መፈለግ
ምን ችግር አለው አትበለኝ። ማንነት ታውቅ እንዳትጠገኝ፣ እንዳትጠገኝ። ማነህ አንተ?
እኔ ጋዜጠኛ ነኝ።
እና ጋዜጠኛ ብትሆንስ የኔ ፈቃድ መጠየቅ የለብህም?
ለምንድን ነው የምፈልገው?
እና ዝም ብለህ ቀጥታ መተህ ጋዜጠኛ ነኝ ምናምን ትለኛለህ። እኔ ማንነት ግን መታወቂያ አታሳይም። ምን ማነህ አንተ?
እቤት ሄጄ ስላጣሁት ነው እዚህ የመጣሁት።
እና ለምን እንደፈለግከኝ ማነህ አንተ? ምንድን ነው የህግ ሰው ለምንድን ነው የምትከታተል? ምን ፈልገህ ነው?
ስራ እንድትሰራልኝ ስራ እንድትሰራልኝ ስለፈለኩ
ወደዛ ሂድልኝ። እኔ አላውቅህም። እኔ የውሸት ስም ሊሆን ይችላል ጋዜጠኛ ነኝ ምናምን።
አይ እኔ ጋዜጠኛ ነኝ።
ዘራፊ ልትሆን ትችላለህ። ወደዛ ሂድ።
ጋዜጠኛ ነኝ። ለስራ ፈልጌ ነው የመጣሁት።
ማንነቴን አውቀሃል። ባለህበት ደርቀህ እንዳትቀር እዚሁ ስነ ስርዓት ያዝ። ባለህበት ነው ማደርቀህ።
ለምን ነው የምታስፈራሩኝ? አሁን እኔ እኮ እርሶ ጋር ያለውን ነገር
ማንነትን ሳላውቅ ወደ እኔ ጋር መጠጋት ስነ ስርዓት ያዝ። ስነ ስርዓት ይኑር።
ስራ እንድትሰራልኝ ስለፈለግኩኝ ነው እሺ የመጣሁት።
የምን ስራ ነው? እና እዚህ እንደሆንኩ አንተ በምን አውቀህ ነው እንትን የምትለኝ?
ሰው ነው የጠቆመኝ። የአንተ የቅርብ ሰው ጠቁመኝ ነው የመጣሁት። እሱ ጋር ብትሄድ ጥሩ መፍትሄ ታገኛለህ ስለተባልኩ ነው።
ስለ እሱ የሚያገባኝ ነገር የለም። አላውቅህም፣ እንዳትጠጋኝ በቃ
አንተ የምትጠቀምበትን መንገድ አትፈልግም?
ምንድን ነው የምትጠቀመው?
እኔ ልጆችና እና ባለቤት ጋር ሄጄ ነው የመጣሁት። ግን አንተ የምትጠቀምበትን መንገድ ስለፈለግኩኝ ነው።
ደግሞ ማነው የነገርህ? ቤተሰቦቼና ልጆቼ የት ሂደህ ነው ማለት እንዴት ልታውቃቸው ቻልክ?
እነሱን አውቃለሁ። ለምን ትደናገጣላችሁ? ምን ችግር አለ?
ምንም መደናገጥ ቤተሰቤ ላይ እንትን እንድትልብኝ
ግን አሁን እኔ ላይ ይሄን ቅጠል ለምንድን ነው የምቆራርጡት?
ይሄ ለራሴ ፈልጌው ነው። ይሄ ስለሚያዝናናኝ በቃ ለራሴ ፈልጌው። ምን ለምን መጠየቅ ፈለግ?
እኮ ታዲያ እንደዚህ አይነት ቦታ ላይ ብቻችሁን አያስፈራችሁም?
ምንድን ነው የሚያስፈራኝ? አንዳንድ ጊዜ በቃ ጸጥታውን ፈልጌ ወደዚህ እመጣለሁ።
Okay እሺ፣ አሁን ተቀምጠን ብናወራ እንችላለን? እኔ ለስራ ጉዳይ ስለምፈልጋችሁ።
አንተ ቤተሰቤ ድረስ ምን ልትሰራ ነው የሄድከው? ምን ፈልገህ?
አዎ በቃ እኔ ጋዜጠኛ ነኝ።
ምን አስበህ?
ቤተሰባችሁንም አውቀዋለሁ።
ቆይ ቆይ ቆይ፣ ምንድን ነው ልታናግረኝ የፈለግከው?
እኔ አካባቢያችሁ ላይ ስለነበረው ከዚህ በፊት ከ20 ምናምን ዓመት በፊት ስለተፈጠረ ነገር ነው ላወራችሁ የመጣሁት።
የኔ ማንነት ሳላውቅ አንተ ከኔ ጋር ሳትነጋገር ቀጠሮ ሳትይዝ ዝም ብለህ ዘለህ ትመጣለህ እንዴ?
ቀጠሮ በምን አይነት መንገድ ነው የሚያዘው? አላውቅም።
እኔ ምን አቅልሃለሁ? ብቻ ቤተሰቤን ምናምን ድረስ ምናምን ገብተህ እንትን በማለት ለዛ ነው አሁንም ትንሽ ወይ ላዋራ የምፈልገው እንጂ ምን ልትሰራ ነው እዛ ድረስ የሄድከው?
እኮ ቁጭ ብለን ማውራት እንችላለን።
ግድ የለም ለተወሰነ ጊዜ ማውራት ይችላል።
እነሱን ቅጠል መውሰድ እችላለሁ?
ለምን ነው የምትወስዳቸው?
እ?
ለምን ነው የምትወስዳቸው?
ምን ችግር አለው?
ይሄ ምን እንደሆነ አውቀሃል?
ዝም ብለህ ልውሰዳቸው ይባላል እንዴ?
ቅጠሉ ምንድን ነው? ለምን እንዳልወስዶ ፈለክ?
አንተ ዝም ብሎ ሰው የያዘውን ስጡኝ ትላለህ እንዴ? እንደ ልጅ ለምንድን ነው የምሰጥህ? እኔ ለምን እንትን አልኩት? እኔ በቃ ሽታውን ፈለግኩና ወሰድኩት።
ቆይ ግን ለምንድን ነው አደርቅሃለሁ እንደዚህ አይነት ማስፈራሪያ እኔ ላይ እያደረክ ያለው? እኔም ማስፈራራቱም ለምን ተፈለገ?
ልክ ነው፣ አላውቅህም። ያለ አግባብ አንተ እኔን ጠየቅከኝ። እኔ ደግሞ ደስ ያለኝን አንተ ደስ ያለህን ነገር አለ የተናገርከው ስትመጣ፣ እኔም ደግሞ መናገር ያለብኝን ተናግሬያለሁ።
የሰው ልጅ ሲደነግጥ የፈለገውን ነገር ሊናገር ይችላል። ግን በእንደዚህ አይነት ልክ አደርቅሃለሁ ወይ እንደዚህ አደርግሃለሁ የሚል ሰው ገጥሞኝ አያውቅም።
አንተም ዝም ብሎ መንገድ ላይ ና ማነህ ና እስኪ ላናግርህ ምናምን አይባልም።
አላልኩም። እኔ በክብር ነው እርስዎን ለማናገር ነው የመጣሁት ነው ያልኩት።
ስነ ስርዓት ያስፈልግሃል።
እኔ በክብር ነው ያናገርኳችሁ። እስቲ ቆይ ክብር የጎደለው ነገር አንድ ነገር የተናገርኩትም ያወራሁትም ነገር አለ?
አይ መጀመሪያ ስማ፣ ትውውቅ ያስፈልጋል። አገባበህ ትክክል አልነበረም። ደህና ዋላችሁ ምንም አይደለም ያልከው። ላናግርህ ፈልጌ ነው። እኔ ለአንተ እኩያ ነኝ ወይ? የት እንተዋወቃለን? ላናግርህ ፈልጌ ነው ለምን ትለኛለህ? ምንድን ነው ስልታናግረኝ የፈለግከው? ምን ፈልገህ ነው? እኔ ጋር አሁን ቤትህን አውቃለሁኝ፣ አንተን ተከትዬ ነው የመጣሁት ምናምን። እኔ አንተን ያለ ዛሬ አይቼህ አላውቅም።
አታውቀኝም?
አላውቅህም።
ጋዜጠኛ አቤል የሚባል ሰው አታውቅም?
እኔ አላውቅም።
እርግጠኛ ነህ?
እርግጠኛ ሆንኩ አልሆንኩ ለአንተ ምን ይጠቅማል?
እሺ፣ እና ወይዘሮ ንግስት ነስ ታውቃቸዋል?
አንተ ስትቆፍር ነው እንዴ የምትውለው? ንግስትን ደግሞ የት ነው ያወቃት?
ይሄ ማለት እንግዲህ ከንግስት ጋር የምትሰራ ሰው እንደሆንክ ማወቃችን ብቻ ለራሱ ለእኛ ብዙ ጠቃሚ ነገር ሊሰጠን ይችላል።
ምንድነው አንተ ይሄ መርማሪ ፖሊስ ማነው ጋዜጠኛ የሚባሉት ነገር ነህ? ምንድነው? ቤተሰብን አውቃለሁኝ። አሁን ደግሞ ይቺ ልጅ እንደምታውቃት ነገርከኝ።
እኔ መርማሪ ጋዜጠኛ ነኝ። እኔ መርማሪ ጋዜጠኛ ነኝ። ሲቀጥልም ደግሞ ከዛሬ 20 ምናምን ዓመት በፊት ከንግስት ጋር በመሆን የምትሰሩትን ስራዎች በሙሉ አውቃለሁ።
ምንድን ነው የምታውቀው ደግሞ?
እንግዲህ በባዕድ አምልኮ ላይ አንድን ጠንቋይ ተመልሶ ይነሳል በሚል እምነት እስከ ዛሬ ድረስ እንግዲህ ለ30 ዓመት እየጠበቃችሁ እንዳላችሁ በስትክክል አውቃለሁ።
ማን ነው እንደዚህ ያለ? እኔ ስለዚህ ነገር የማውቀው ነገር የለም።
ታውቃለህ? በስትክክል
አንተን እንደማውቅ በምን አወቅ?
አውቃለሁ። ስለማውቅ ነው እዚህ ድረስ የመጣሁት። ስለ አንተ ማላቅ ቢሆን ስራዬን ትቼ እዚህ ድረስ ጫካ ለጫካ ከአንተ ጋር አልከታተልም።
ስማ፣ እኔ ትክክለኛው ሰው ጋር የመጣህ አልመሰለኝም። እኔ ስለዚህ ነገር አላውቅም።
አብዮት አይደለ አንተ? አብዮት አይደለ ወይ?
ልክ ነው፣ ስሜ ነው።
እሺ።
ግን አሁን የምትለውን ነገር እኔ የማውቀው ነገር የለም።
እኔ እንግዲህ አብዮት መሆንህን ስለ አንተ ቤተሰብ ብዙ ነገሮችን አጣርቼ የመጣሁ ሰው ነኝ። እዚህ ጋር ስደርስ ደግሞ ያልከኝ ነገሮች በሙሉ እንግዲህ ያው ከእናንተ የሚጠበቅ ንግግር ስለሆነ ብዙም አልደነቀኝም። አድርቄ ያስቀርሃለሁ፣ እንደዚህ አደርግሃለሁ፣ ማስፈራሪያ ይሄ ምንም ለእኛ ምንም የሆነ ነገር ነው። እስከዛሬ ከምታደርጉት ነገር አንጻር ለእኛ ምንም ነው። ተረዳኝ
እየሰማሁ ነው፣ እየተረዳሁ ነው።
አብዮት? እኔ የምትሰራቸውን ነገሮች አውቃለሁ። ለእሱም ካዳሚ እንደነበርክ አውቃለሁ። ለምንድን ነው ልትዋሸኝ የፈለክ ያለው?
ስለምትለው ነገር አላውቅም። ምንም የማውቀው ነገር የለም።
ካዳሚ አልነበርክም? እንግዲህ ያው ውድ ቤተሰቦቼ ባለቤትና እንግዲህ ልጆቹ ጋር በሚሄድበት ሰዓት የተፈጠረውን ነገር በሙሉ ታውቃላችሁ። ስለዚህ አሁን ባለቤትና ልጆች በህግ አካል ቁጥጥር ስር እንዲሆኑ ትፈልጋለህ ማለት ነው።
አንተ ምንድን ነው እያወራህ ያለው? ማለት ምንድን ነው? ወደ ቤተሰቦቼ ለምን ትመጣብኛለህ?
እኮ ወደ ቤተሰቦች እኔ ወደ ቤተሰቦቼ እመጣለሁ።
ለምንድን ነው አንተ እኔን የምትፈልገኝ ከሆነ እኔን ትጠይቀኛለህ እንጂ ወደ ቤተሰቦቼ ወደ ልጆቼ ምናምን እንዴት ልትመጣ ትችላለህ?
ሲጀመር እኔም ላይ አንዳች ነገር ቢደርስ የህግ አካል አይለቅም።
ይህን ነገር
እኛም ላይ ደግሞ ለማድረግ ከእኔ ሰዎች ውስጥ አንድ ሰው የምትሰራቸውን ስራዎች እናውቃለን። መሪ ጌታ ነኝ በማለት አንዳንድ ቅመማ ቅመሞችን ይሁን እንደዚህ ቅጠላ ቅጠሎችን እየቀመምክ የምታደርጋቸው እዚህ ደግሞ መጽሐፍ ለማንበብ ወይም ደግሞ ረጋ ያለ ቦታ ለመቀመጥ አይደለም የመጣው። አውቃለሁ ምን እንደምትሰራ። እኔን እዚህ ጋር መዋሸቱ ሳይሆን በፊቱንም ምን አይነት ስራ እንደምትሰራ ስለማቅ ስለዛ ነገር እንድትነግረኝ ነው።
ይኸውልህ እኔ እየነገርኩህ ያለውን ስማኝ።
እሺ።
እኔ ነገሮቹ ቤተሰቦቼ ጋር በልጆቼ በቤተሰቤ ላይ እንዲመጣ አልፈልግም።
ልጆች ግን ልጆችም ሆኑ ቤተሰቦች ግን እንደዚህ አይነት ስራ እንደምትሰራ ያውቃሉ?
እንዴት ሊያውቁ ይችላሉ? ለዚህ ነው ገብቶሃል? አያውቁም። ስለዚህ እኔ ጉዳዩ እኔ ላይ እንዲያልቅ እንጂ ቤተሰቤ ማለት እንዲነካብኝ አልፈልግም።
እሺ።
ይህንን ነገር ጉዳዩ በእኔ እንዲቀር ነው እንጂ ቤተሰቦቼ ይህንን ነገር እንዲሰሙም እንዲያውቁም ወይም ደግሞ በእኔ ምክንያት እንዲጎዱ አልፈልግም።
እሺ። ለምን አትነግረኝም? ለምንድን ነው የምታብሰለስለው? ከንግስት ጋር ትውውቃችሁ እንዴት ነው?
እሺ፣ እንዴት መሰለህ ነገሩ፣ እኔ ለጥቂት ጊዜ ከእሳቸው ጋር ነበርኩ።
እሺ።
ነበርኩና ያው እዛው የሚደረገውን ያው መጠቀም የሚጠቅመውንም የሚጎዳውንም ያው እዛው ቁጭ ብዬ አይ ነበረ ነበርኩኝ። ያው እዛው ነበርኩኝ።
እሺ።
ጉዳዩ አዎ ቅድም የጠራት ንግስት የምትባል ልጅ ላይ ነው ያለው እንትኑ ኬዙ ማለት ነው።
ንግስት ጋር እስቲ ምንድን ነው የነበረው ጉዳይ?
አዎ ንግስት ጋር የነበረው ጉዳይ ምንድን ነው? እሷ እዛ ጋ ትመጣ ነበረ፣ ካዳሚ ነበረች።
እሺ።
እንግዲህ እሳቸው አንድ ነገር ተነግሯቸዋል ወይም ደግሞ መንፈሱ ነግሯቸዋል። ይኸውም ከመሞታቸው በፊት ወንድ ልጅ መውለድ እንዳለባቸው፣
እሺ።
ወንድ ልጅ ካልወለዱ ግን መንፈሱ የሚያርፍበት እንደሚያጣና በሆነ ምክንያት የበር ልጅ ወይም የመጀመሪያ ልጅ ወንድ ልጅ እንዲወልዱ በመንፈስ ተነገረኝ ነው የሚሉት። ያው ይህንን ጠብቀው ምን ማድረግ አለብኝ ብለው ያስባሉ ይመስለኛል። እና ያደረጉትም ከንግስት ጋር ያላቸውን ግንኙነት ማጠንከር ነበረ።
እሺ።
እሷም በተለያየ ምክንያት እንደ ማንኛውም እንትን ምናምን ሳይሆን በልዩ ሁኔታ እየመጣች ምናምን ከእሳቸው ጋር እንድትገናኝ አንዳንድ ነገር አድርግሽ እንዲህ እያሉ ይጠሯት ነበረ።
እሺ።
ግንኙነት ነበራቸው። እኔ እዛው ስለነበርኩ ያው አያለሁ።
እሺ።
እና ይህንን ወንድ ልጅ ከእሷ ማግኘት ፈልገዋል። ማለት ልጅ ከእሷ ማግኘት ፈልገዋል የተባለውን እንግዲህ ወንድ ልጅ ይሁን አይሁን ያው እንግዲህ ፈጣሪ ነው የሚያውቀው።
እሺ።
ብቻ ልጅ ከእሷ ፈልገዋል።
ፈጣሪ ነው የሚያውቀው ነው እያሉ ያሉት። እሺ።
ያው አዎ እሺ። እና ለማንኛውም ልጅ ፈልገዋል። ከእሷ ጋር እንግዲህ ግንኙነት ምናምን አድርገው ልጅ እሷ ታረግዛለች ይመስለኛል።
ለምን አሁን እዚህ ጋር አብዮት የምታውቃቸውን ነገሮች ነው እየጠየቅኩ እየነገርከኝ ያለው ይመስለኛል።
አዎ።
እንደዚህ ይሆናል። የመጀመሪያ ልጅም ከእሷ የወለደው ሴት ነው፣ ሁለተኛም ሴት ነው። ግን ደግሞ በሶስተኛ ልጅ ወንድ ልጅ እንደተወለደና እንደጠፋ እኔ ከጀርባ መረጃ አለኝ። ለምንድን ነው አሁን ይሆናል የመጀመሪያ ምናምን እያልከኝ ያለው?
ይኸውልህ አለ።
አጠገቡ ነበር ካል የምታውቀው ነገር ነው እየጠየኩህ ያለሁት።
አዎ አይ እኔ አጠገቡ ብሆንም ሁሉንም ነገር አውቃለሁ ማለት አይደለም። የማየውን ነው የምነግርህ እንጂ ሁሉንም ነገር የውስጡን ምናምን ገልጾ ይነግረኛል ምናምን አይደለም።
እሺ የምታየውን ሳይሆን የምትፈልገው ነው እየነገርከኝ ያለው። እየደበክ ያለው ነገር እንዳለ ይሰማኛል። ግን እሺ ቀጥል።
እየነገርኩህ ነው። ማመን አለማመን ያንተ ጉዳይ ነው።
እሺ እሺ
እኔ ተባበረኝ፣ ይህንን ነገር መናገር አለብህ አልከኝ። መንገር ያለብኝን እየነገርኩህ ነው።
እሺ ንገረኝ።
ቤተሰቦች እንዲህ እንዲህ ምናምን አልከኝ። እኔ የምናገረው ይህንን ነገር በእኔ እንዲቀርና እውነቱን ነገር ነው እየነገርኩህ ያለው።
እሺ ንገረኝ። እሺ
አላምንም መብትህ ነው።
እሺ።
ከዛ በኋላም ያው ከሰው ግንኙነት አድርገው ወንድ ልጅ ይወለዳል። ከዛም ስለተወለደው ልጅ ያው ልጁ ተወለደ ብያለሁ እና ተወለደ።
እሺ።
ልጁን ወዲያው እንደተወለደ እኛ ደበቅ ነው
እሺ።
እና ደበቅ ነው እና ምንድን ነው የተደረገው? ለቤተሰቦቿ ወይም ለባለቤቷ ልጁ በሕይወት እንደሌለ ሲወለድ እንደሞተ ነው ባለቤቷ የሚያውቀው ማለት ነው።
እሺ።
ገብተዋል። ስለዚህ ያንን አደረግን። ልጁ ተደበቀ። እሱን እንትናል። እኔ ራሴ የሚገርመ ነገር የሆነ አንድ ጊዜ ነው ያየሁት። አንድ ጊዜ ሄጄ አይቼዋለሁ። ግን አንድ ቀን ላየሁት 6 ወር እንቅልፍ አጥቻለሁ። 6 ወር እንቅልፍ ያሳጣኝ። በጣም ሁሉ ነገሩ ያስፈራል። ከባድ ነው ያለው የሆነ እንትኑ ከአይኑ የሆነ የሚያንጸባርቅብህ ነገር ምናምን ከባድ ነው እና ለ6 ወር ራሱ ተረብሻለሁኝ እኔ። እና ልጁ እንግዲህ እዛ ነው ያለው። እሳቸው ደግሞ ከ7 ዓመት በኋላ ይመጣሉ።
ከ7 ዓመት በኋላ እንግዲህ ያው እናንተ እንደምታስቡት ከሆነ 30 ዓመት ይሞላል አይደል?
አቤት ምን አልከኝ?
እንደናንተ ሀሳብ ከሆነ ከ7 ዓመት በኋላ ልጁ 30 ዓመት ይሆነዋል።
አዎ
ከዛን የሞተውን ጠንቋይ ይሆናል ነው የምትሉት።
እንደዛ ነው። አዎ ማለት እኛ እንደዛ ነው የምናስበው።
እንደዛ ነው still ሀሳባችሁ።
እኛ አዎ እንደዛ
እኔ እንግዲህ ያው እንደምትለው ቤተሰቦቼ እንግዲህ ያው ባለፈው ለእናንተ አስተላልፌላችኋለሁ። እቤት ሄጄ ነበር፣ የተባለውንም ልጅ አይቼ ነበር።
አንተ አየሁ ትላለህ እንዴ? አንተ ምንድን ነው እያደረክ ያለው? ምን ልትሰራ ሄድክ? ምን ልትሰራ ገባህ? አንተ እንዴት አወቅህ እዛ ቦታ ላይ? አንተ ጤነኛ አይደለህም እንዴ? መሞት ትፈልጋለህ? መኖር አትፈልግም? መኖር አትፈልግም ወይ? ምንድን ነው የምታየኝ? መኖር አትፈልግም ወይ? እንዴት ነው አንተ ያልገባህበት?
ልታስፈራራኝ እየሞከርክ ነው ያለው?
ምንድን ነው ልታስፈራራኝ ትላለህ እንዴ? እንዴት እዛ ውስጥ እንዴት ትገባለህ አንተ? ራስህን አትፈልገውም?
ስራዬ ስለሆነ ግዴታ ስለሆነ ነው የምገባው።
ወይ ትደርቃለህ ወይ ትሞታለህ። አንተ ምንድን ነው ምንም አትፈራም እንዴ?
ለምንድን ነው የምፈራው?
የማታውቀው ታሪክ ውስጥ ለምንድን ነው የምትገባው? ለምንድን ነው የምትገባው?
ታሪኩን ለማወቅ ነው የምገባው። ታሪኩን ማወቅ ስላለብኝ።
ታሪኩን ማወቅ ስላለብህ መጀመሪያ መጠየቅ አለብህ። አንተ ራስህ መኖር አትፈልግም እንዴ?
ትውልድን እያበላሻችሁ ትውልድን መንገድ ላይ እያስቀራችሁ ነው።
ዝም ብለህ
እንደዚህ ስለ እኔ ለአንድ የምትጨነቅ ለምን ነው የምታስመስለው? ለእኔ እየተጨነክ አይደለም።
አዳምጠኝ። አንተ ይኸውልህ አንተ በስነ ስርዓት የምታወራኝ ከሆነ አለ፣ ያለበለዚያ ትቼ ነው የምሄደው።
ይሄ ነገር እንዲቋረጥ ስላልፈለጋችሁ ነው።
በስነ ስርዓት የምታወራኝ ከሆነ በስነ ስርዓት አውራኝ እያልኩ ያለሁት አንተ ምን ስለሆንክ ነው? ማን ፈቅዶልህ ነው? ምን ስለሆንክ ነው እዛ የምትገባው?
ምን ይሄን ያክል የተለየ ቤት ነው? እውነት ነው። ሰው ይሁን እንስሳ መለየት የማይቻል ሰው ነው እዛ ውስጥ ያየሁት። እውነቱን ለመናገር ያስፈራል።
አንተ ስነ ስርዓት ይዘህ አውራ። በቃ ስነ ስርዓት አውራ። አሁን አንተ የምትፈልገውን ነገር ነው አይደል? እንትን እንዲነገር የፈለግከው የምትፈልገው
ቆይ እኔ ዋሽቻለሁ? እዛ ጋር የሚታየው ሰው ይሁን እንስሳ መለየት ይቻላል? ይቻላል ወይ?
እዚህ እሱ የአንተ የመረዳት እንትን ነው። በቃ ሰው ይሁን እንስሳ ምናምን ምናምን ብለህ አንተ ነግሬሃለሁ እኮ።
ቆይ
እኔ ምንድን ነው ያልኩ? ለ6 ወር ራሴ ተረብሻለሁ፣ ለማየት ይከብዳል አልኩ አይደለም? ለምንድን ነው ያ ነገር የረበሸኝ ታዲያ? አንተ ደግሞ ያየኸው እ?
አሁን ከዛ አስመልጣችሁታል። ከዛ አስመልጣችሁታል። ከዛ ከሚያስመልጡ ሰዎች መሀል አንዱ አንተ ነህ።
ጥበቡን ተጠቅሞ ተሰውሮ ነው። ምን እኔን እንትን ትለኛለህ?
እናንተ እንደምታስመልጡት እርግጠኛ ነኝ። እኔንም ደግሞ በተደጋጋሚ ለማስፈራራት እየሞከራችሁ ነው ያላችሁት።
በራሱ ጥበብ ነው ተጠቅሞ የሄደው የተሰወረው ነው እያልኩ ያለሁት።
ሰው ሆኖ ምድር ላይ እስካለ ድረስ ምንም አይነት ጥበብ ሊኖረው አይችልም። እግዚአብሔር እስካልሰጠው ድረስ ምንም አይነት ጥበብ አይኖረውም። ትክክል ነው።
አንተ ይህንን በምን አወቅ?
ይሄንን እንግዲህ ያው እኔ እንደ ማንኛውም አንድ ተራ ሰው ነኝ።
አዎ።
የአቅሜን ደግሞ እንግዲህ እግዚአብሔር በሚረዳኝ ልክ እጸልያለሁ። ያንን በመተማመን እግዚአብሔርን ተማምኜ ደግሞ ምንም ነገር ከማድረግ ወደኋላ አልልም። ማናችሁንም ደግሞ አልፈራችሁም። እርግጠኛ ነኝ ብዙ setup እኔ ላይ ወይም ደግሞ ብዙ ወጥመዶችን እያዘጋጃችሁብኝ ትገኛላችሁ። እየሰማኝ ነዋ። ግን እኔ ያንን ነገር ፈርቼ እምቆም አይነት ሰው አይደለሁም። እምቆም ቢሆን ይሄንን ሰው ይሁን እንስሳ መለየት የማይችል እንደዛ ደንግጬ ወጥቼ ሩጬ አምልጬ ስራውን ማቆም ነበር።
አንተ እኔ መጀመሪያውም ነግሬሃለሁኝ።
ግን አላቆምም።
አሁንም እንትን እያልኩ ያለሁት በቃ ማለት አንተ የሆነ ነገር ማየት ፈልገሃል፣ ግን ስለዛ ቦታ ስለዛ ነገር አጣርተህ ሳትገባ አንተ ልትቀሰፍ ትችላለህ። ገብቶሃል? የሆነ ነገር ልትሆን ትችላለህ።
በምንድን ነው የምቀጸፈው?
ዝም ብለህ ብቻ የሆነ ነገር ስላገኘ ያንን ተከታትለህ መግባት መቻል አለ።
በምንድን ነው
መግባት ስለቻልክ መግባት የለብህም።
በምንድን ነው የምቀጸፈው? እርግጠኛ ነኝ ካነጋገር
ሆነህ ነው ማየት የምትፈልገው ማለት ልክ ሞቼ አይነት ነገር ነው እያልክ መሞት ብሞት ምንድን ነው እያልክ ያለው?
ውድ ቤተሰቦቼ ማድረግ የሚችሉ ቢሆን ኖሮ እውነቱን ለመናገር still እኛ በህይወት እንድንኖር አይፈልጉም። እቺን ደቂቃ እንድናይ አይፈልጉም ነበር። እንደ እግዚአብሔር ቸርነት ነው ያለነው። እርግጠኛ ነኝ እንደምታውቀኝ፣ ግን እንደማያውቅ ሰው ነው እያስመሰልክ ያለው። አታውቀኝም። እኔ እስቲ ጋዜጠኛ አቤልን አታውቀውም? ስለ እኔ ሰምተህ አታውቅም?
እሺ አውቃለሁ። እሺ አውቃለሁ። እሺ ምንድን ነው?
በምን አይነት መንገድ ነው የምታውቀኝ? እርግጠኛ ነኝ አንተ ልታውቀኝ ከቻልክ የሆነ የምታስቡት ሴራ ስላለ ነው ልታስበኝ የምትችለው ወይም ልታውቀኝ የምትችለው። የሆነ ያሰባችሁት ተንኮል የለም? እኔን ምንም ለማድረግ አላሰባችሁም? አልወሰናችሁም?
እውነቱን ነው ማወቅ የፈለግከው?
በደንብ።
በቃ አንተ እንደምትከታተልን እናውቅ ነበር። ይህንን ነው እኛ የምናውቀው። አንተ የማይፈቀድ ቦታ ሁሉ እንደምገባ እንደምትከታተልን በጣም እናውቅ ነበረ። ስለዚህ እኛም አንተ ልናጠፋ ዝግጁ ነበር፣ እየተዘጋጀን ነበረ አንተ ልናጠፋ።
ማለት ከንግስት ጋር ሆናችሁ ነው?
አዎ።
ቅጠል ወደዛ አድርግልኝ። ከንግስት ጋር ሆናችሁ ነው?
አዎ።
ምን ልታደርጉኝ ነው ያሰባችሁት? አንተ እንዳልከው አድርቃችሁ ልታስቀሩኝ እንደዛ ነው?
እኛማ ቀና አልደረሰም መሰል እንጂ ልከንብህ ነበር፣ ተልኮብህ ነበር መድኃኒት እንድጠፋ ልናደርግህ ነበረ።
ምንድን ነው የተላከብኝ?
ቀነ ስላልደረሰ ነው።
ማለት እያልከኝ ያለው እንድሞት ልካችኋል ማለት ነው መድኃኒት እኔ ላይ?
ምክንያቱም
እግዚአብሔር ይመስገን፣ እግዚአብሔር ግን ከኔ ጋር አለ። አሁን እያልከኝ ያለው ልናጠፋ መድኃኒት ልከናል ነው አይደል?
አዎ፣ ምክንያቱም አንተ ካለ ብዙ ነገር ይኸው ብዙ ነገር ስለሚረበሽ ብዙ ነገር ስለሚወጣ።
ስለዚህ እሺ፣ ምን ሆነ መድኃኒቱ? መድኃኒቱ ምንድን ነው የሆነው?
እንግዲህ የሆነ መሀል ላይ የሆነ ስህተት ተፈጥሯል። በታምር አልፋ እንግዲህ አልፈው ነው እኮ እዚህ ጋር መተህ እኔን የምታወራኝ።
ውድ ቤተሰቦች እንግዲህ አሁን እየተወራ ያለው ነገር እግዚአብሔር ምን ያክል እንደሚጠብቀኝ የእናንተ ጸሎትም እንግዲህ ምን ያክል ከኔ ጋር እንዳለ የሚያሳይ ሁኔታ ውስጥ ነው ያለ ነው።
እንጂ ልከንብህ ነበር።
ይሄ ማለት እንደነሱ ሀሳብ እንደነሱ ምኞት ዛሬን እንዳንደርስ ነበር። ዛሬ ግን በእግዚአብሔር ቸርነት ይኸው እንግዲህ ከፊታቸው ቁጭ ብዬ እነሱን እያፋጠጥኩኝ ለወንጀላቸውም ደግሞ ዋጋቸውን እንዲከፍሉ እያደረኩኝ ይገኛሉ። ስለዚህ ደግሞ እግዚአብሔር ይመስገን።
ስማ ስማ፣ ምንም ይኸው 7 ዓመት እኮ ነገ ነች፣ እየደረሰ እኮ ነው ነገ።
አቤት።
ምንም እሳቸውም ተመልሰው ይመጣሉ። ምን ታመጣለህ? ምንም የምታመጣው ነገር የለም።
እስከዛ ድረስ እንግዲህ
እንደዚህ እንደተዳፈርክ ደግሞ አትቀርም።
ምንም የምታደርጉት ነገር ያለ ይመስላል?
ምንም የምታመጣው
እስቲ ምን ማድረግ የምትችሉት ነገር ያለ ይመስላል?
አንተ ነገሮችን ካላስተካከልና ባህሪህን ካላሻሻልክ በዚህ መዳፈርህ ምን የምትሆን ይመስልሃል? አንተ ልጠይቅህ፣ ምን የምትሆን ይመስልሃል?
እያስፈራራኝ ነው።
አንተ
ግን እኔ ያንተን ማስፈራሪያ የማዳምጥበት ጊዜ የለኝም።
አንተም ደግሞ እያስፈራራህን እኮ ነው።
እኔ እያስፈራራኋቸው ነው። የእጃችሁን ነው የምሰጣችሁ።
እያስፈራራህን ነው።
እኔ ማስፈራራት አይጠበቅብኝም።
ህግ እንትን እላለሁ በህግ ምናምን በቃ አንተ እኛን ወደ ሆነ ነገር ከታ አንተ በሰላም ልትኖር ነው የምትፈልገው?
በደንብ እኖራለሁ።
እንደዛ ነው የምትፈልገው?
በደንብ እኖራለሁ።
ትኖራለህ።
አዎ።
እንግዲህ እሳቸው ነገ ጠዋት እንግዲህ ይመጣሉ።
ማልኖር ይመስል?
ከዛ በኋላ እንግዲህ የሚመጣውን ነገር ትቋቋማለህ።
7 ዓመት ነው ነገ ጠዋት? ውድ ቤተሰቦቼ እንድታውቁልኝ የምፈልገው ጠንቅቄ በትክክል በኩራትም የምናገረው ነገር እኔ እነሱን በህይወት እስካለው ድረስ ዋጋቸውን አስከፍላችኋለሁ። ማንም ተራሱ ደግሞ ማንም ሰው ደግሞ ማንም ላይ ምንም የማድረግ ስልጣን የለውም። ማንም ሰው ሰው ሆኖ እስካለ ድረስ እናንተ በእናንተ አስተሳሰብ ብዙ ነገር ማድረግ የምትችሉ እየመሰላችሁ ሊሆን ይችላል። እንደማትችል ደግሞ እንግዲህ እግዚአብሔር በእኔ ላይ አሳይተዋል። አንተንና አንተን የመሳሰሉት። እስቲ ቆይ የኔን ተወውና የኔ ቆየ ከንግስት ጋር ትውውቃችሁ እንዴት ነው? እዛው አንተም ካዳሚ ሆነን የተዋወቃችሁት እንዴት ነው?
አዎ ለምን ፈለግከው? ለምንድን ነው ይሄን የምጠይቀው?
ማወቅ ስለምፈልግ።
በቃ ቅድም ነገርኩህ አይደለ? በቃ ትመጣለች፣ ካዳሚ ነች አልኩ።
የነገርከኝ ልጁ የመጣችበት ጉዳይ እንዴት ነው?
ትመጣለች።
ከዚህ በፊትም ከእሱ ጋር ትሰራ የነበረ ነው ወይንስ ለዚህ ልጁን ለመውለድ የታሰበ እቅድ ስለነበረ ነው?
ስማ አንተ ዝም ብለህ በማታውቀው ጉዳይ ላይ እኮ ነው እያወራህ ያለኸው። ይኸውልህ እሱ የሚፈልጋቸውን ሰዎች ራሱ ነው የሚመርጣቸው። ልጅቷ ዝም ብላ ኮልኮሌት ዝም ብላ ተጎትታ የመጣች አይደለችም። ተመርጣ በእሱ አማካኝነት ተስባ የመጣች ነች። ገብቶሃል? እኔ እዚህ የምመጣው እኮ ቀላል እንዳይመስልህ እሳቸውን ላናግር እኮ ነው እዚህ ጋር የምመጣው።
የት አሉ ታዲያ? ለምን አይመጡም?
ለአንተ ሊታየህ ነው እንዴ? አንተ እኮ ሌላ ዓለም ነው ያለው።
በተለያየ ዓለም እንዳለ ማወቅ ለራሱ ደስተኛ ነኝ።
እና አንተ የት አሉ ትላለህ እንዴ?
ምን አይነት ቦታ ላይ ምን አይነት መበላለጥ ላይ እንዳለ ማወቅ ለራሱ
አንተ ምን ማለት ነው? መንፈስ ታይቶ ያውቃል? ይታያል እንዴ? ባይን ይታያል።
አንተስ መንፈስን አምነህ መንገድ ለመንገድ ወይም ደግሞ ጫካ ለጫካ ጥሻ ለጥሻ የምትዞረው አለ አይደል?
ተግባባና።
በምን ተግባባችሁ? እስቲ አውራው፣ እስቲ ንገረውና እኛም መጥቶ ይጉዳል።
ምንድን ነው እንዴ? ዝም ብሎ እንትን መሰለህ እንዴ? ዝም ብሎ በየሰዓቱ በየጊዜው ዝም ብሎ እየመጣ እንትን የሚያወራ መሰለህ እንዴ?
እስቲ ንገረው። አይ እኛን እንዲጎዳን እኮ ነው።
ጊዜና ወቅት አለው ሰው የሚመጣበት time።
ምን አይነት ምልክት ነው እያሳየን ያለው?
ዝም ብሎ
ቅጠልህ ወደዛ አድርግልኝ ብያለሁ። ቅጠልን ጣልልኝ ከፊቴ።
ምን ይሁን ምን ይሁን በምን ታውቀዋለህ? ዝም ብለህ ከላከልበት ለራሴ ምን ላድርገው? ምን ይሄ እኮ አታውቅም።
እኮ
ፍርሃት ስላለብህ አምናለሁ ትላለህ አይደል እንዴ? ምን ትንቦቀቦቃለህ? ምን ትንቦቀቦቃለህ?
ስነ ስርዓት ይዘው
አትፍራ። አልፈራም ብለሃል አይደለ?
ግን መጠንቀቅም ደግሞ የእግዚአብሔር ቃልም ቢሆን ያስቀምጣል እንድንጠነቀቅ።
ቅጠል ከፈራ እኔ ጋር ምን ትሰራለህ እዚህ? ለምን መጣህ? ተጠንቀቅ፣ መጠንቀቅ ትችላለህ። ግን ምን አሌው አይንካኝ ምናምን እኔ ምንም አልሆንም እኮ ስትል የነበርክ እኮ ነው።
በቃ ስለዚህ ከራሴ ላይ ዞር አድርግልኝ ነው የምልህ።
ምንም አልሆንም ብለሃል አይደል?
ምንምማ እንደማልሆን በትክክል ጠንቅቄ አውቀዋለሁ።
በቃ ምንም በቃ ነገርኩህ። 7 ዓመት ነገ ነች እየደረሰች ነው። ከዛም በኋላ ምን እንደምትሆን ምን እንደምትመልስ ታየዋለህ።
ስለዚህ አሁን አንተ በእንደዚህ አይነት መንገድ እያወራኝ ያለው ውድ ቤተሰቦች፣ አሁንም ቢሆን እንግዲህ የምፈልገውን አይነት መልስ ስላላገኘው ከቤተሰቦቹ ጋር ያለንን ጉዳይ እንግዲህ ግዴታ መጨረስ ይኖርብናል። እሱም ቢሆን ልጅና ባለቤቱ እስከዛሬ የሚኖሩበትን ንብረት ከየት እንደመጣ በምን አይነት ሁኔታ ውስጥ እየተገለገሉ እንዳለ ምን እያገለገለ ለነሱ ምን እየሰጠ እንዳለ ጠንቅቀው እንዲያውቁ እፈልጋለሁ።
አንተ ስነ ስርዓት እኔ ልንገርህ፣ ስማኝ፣ በቤተሰቦቼ አትምጣ ብያለሁ፣ ተናግሬያለሁ። አሁን ቁጭ ብዬ እዚህ የማወራ ጉዳይን ወደ ቤተሰቤ እንዳትወስድብኝ ነው። የምትፈልገውን ነገር እየነገርኩ ነው አይደል? እየጠየቀኝ እየመለስኩልህ ነው።
በትክክል እኔ በምፈልገው መንገድ ተረጋግተህ እኔ የምፈልጋቸውን እኔ እስኪሰለቸኝ ድረስ የማትነግረኝ ከሆነ ቤተሰቦችህን አንተንም ከየከተማው ከየሰፈሩ ሁሉም ሰው መጠቋቋሚያ እንዲያደርግ ከሰው ጋር እንዳትኖሩ ነው የማደርጋችሁ።
ምንድን ነው?
በአንተ ምክንያት ግን ልጅና ባለቤት በማያውቁት ሰው አይን ውስጥ አይግቡ ብዬ ነው። እምቢ ካልክ ግን አንተን ለህግ አካል ስወስድ ከዚህ እቤት ይዤ ሄጄ ነው። ከእቤት ደግሞ ከቤተሰቦቹ ጋር እያዋረድኩ ነው ይዤ የምወጣው።
አንተ ቆይ ስማኝ፣ ቆይ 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 ስማ፣ ምንድን ነው ከእኔ የምትፈልገው?
እንደዛ እንዳደርግ ነው የምትፈልገው?
የምትፈልገውን እየነገርኩህ ነው አይደል? እሺ ቆይ ምንድን ነው የምትፈልገው?
ከአንተ የምፈልገው ይሄ ልጅ ኃይሉን ተጠቅሞ ተሰወረ፣ እንደዚህ እንደዛ ሆነ የምትለው ነገር መስማት አልፈልግም። የት ሄደ ልጁ? ያ የተባለ እንስሳ ይሁን ሰው የት ነው የገባው? እንድትነግረኝ እፈልጋለሁ። እምቢ ካልክ ግን ቤተሰቦችም ልጆችም ከሰው ጋር እንዳይኖሩ ነው ማድረጋቸው። አንተ ብትታሰርም እነሱ ደግሞ ከማንም ሰው ጋር ማንም ሰው እንዳያስጠጋቸው አድርጌ ነው ማኖርልህ። ያንን የምትፈልግ ከሆነ እምቢ በል። እስቲ አንተ የምታምነው ወይ ደግሞ ይሄ የምትመካበት ማንም ጠንቋይ ከ7 ዓመት በኋላ መጥቶ እስቲ ልጅና ባለቤትን እንደሚያተርፍልን እናያለን። እዛ ሁኔታ ተስማምተን መቀጠል እንችላለን። ተረዳኛ?
ተረዳው።
እኮ ንገረኝ።
ከዚህ በኋላ የምትፈልገውን ነገር አንተ የምትጠይቀኝን ነገር በሙሉ መልሼልሃለሁ። አይደል?
ምን መለስክልኝ?
በሙሉ መልሻለሁ። የምትፈልገውን ነገር ጠይቀኸኛል።
አሁን የሄደበትን አትናገርም?
በፍጹም ከዚህ በኋላ ሞት ይመጣታል እንጂ ምንም ነገር ልነግርህ አልችልም። ከዚህ
ስለ ልጆች አታስብም? ስለ ባለቤት
ሞት አልኩ። ከዚህ በኋላ በቃ
ስለምንም ስለ ቤተሰቦች አታስብም?
ነገርኩ።
አንድ ተራ ሰው ከቤተሰቦች ይበልጥላል?
የፈለገ ነገር ይሁን መናገር ያለብኝን ነገር ያለው ከዚህ በኋላ እስከ ሞት ድረስ እጋፈጣለሁ። ምንም ነገር የምነግርህ ነገር አይኖርም። ይሄን እወቀው።
ውድ ቤተሰቦቼ እኔ እዚህ ጋር ያለውን ነገር የእውነት ነው የምላችሁ መረዳት ግራ እየገባኝ ነው ያለው። እንዴት ነው ሰው ከገዛ ልጁ ከባለቤቱ ከቤተሰቦቹ አንድ ተራ የሞተን ሰው አንድን እንደ እንስሳ ይሁን እንደ ሰው ለይተን የማናውቀውን ሰው አሳልፎ ከመስጠት የራሱን ህይወት ማጣት የሚመርጠው? እኔ ይሄንን ማመን አልችልም። ውድ ቤተሰቦቼ ይሄንን ማመንም መስማትም አልችልም። እውነትህን ነው።
ነገርኩህ።
ለህግ አካል አሳልፌ እንደምሰጥ ታውቃለህ። ከዚህ ደቂቃ ጀምሮ ግን ነግሬሃለሁ፣ ባለቤትም ልጆችም ከሰው ጋር እንዳይኖሩ ነው ማደርግልህ። ሲጀመርስ
እሱ አንተ እሱ ያለመኖር የመኖር ምናምን አንተ እንትን ይኸውልህ ህግ ምናምን አልክ አይደል? እስከ ሞት አልኩህ እኮ እስከ ሞት እንትን እላለሁ እንጂ ከዚህ በኋላ አንተ ከኔ ምንም ነገር አታገኝም።
ስለዚህ አንተ ብትታሰርም ብትሞትም ልጆችም ምን ሆኑ ባለቤትም ሆነች
አዎ። ለሰራሁት ወንጀል ደግሞ ራሴ ነኝ ተጠያቂ እንጂ ህግም ቤተሰቤን አይጠይቅም። ገብቶሃል? አንተን ደግሞ እስር ቤትም ቢሆን ገብቼ በስም ማጥፋት ቤተሰቤን እከስሃለሁ። ከፈለኩኝ የማደርገውን አደርጋለሁ። ባለበት ደርቀህ እንድትቀር አደርግሃለሁ።
እኔ
ችግር የለውም፣ አደርቅሃለሁ። ይህን እወቀው፣ ይህን እወቀው። አንተ ደግሞ ይህንን ስታደርግ እኔ ቁጭ ብዬ ያንተን ከባድ ነገሮች እየተሸከምኩኝ ዝም ብዬ የምቀጥል ይመስልሃል? የመልስ ምቴ ከባድ ነው የሚሆንብህ።
ምንም የምታደርግ ምን የምታደርግ ይመስላል? እስቲ ምን ማድረግ ትችላለህ? ትገለኛለህ? ትገለኛለህ?
አንተ ግን ከምታደርገው በላይ አደርግሃለሁ። አንተ ከምታደርገው በላይ አንተ እኔን በቃ ማሳሰር ነው አይደል የፈለግከው?
አዎ። ያው እንግዲህ ምድር ላይ ያለው ቅጣት ይሄ ነው።
እንደ እንጨት ነው የማደርቅህ። አንተን እንደ እንጨት አደርግሃለሁ። እኔ ታስሬ እወጣለሁ።
በሰማይ ደግሞ እንግዲህ የሚሰጥን ትወስዳለህ።
አንተ ግን
በየትኛው እድሜ ነው ከዚህ በኋላ ታስረህ የምትወጣው?
ምንም ችግር የለውም። እድሜ እኮ አንተ አይደለም የምትሰጠው፣ አንተ ነህ እንዴ እድሜ የምታከፋፍለው? እለፈኝ ከፈለግ የምትሰጥ ከሆነ እለፈኝ። እድሜህን አንተም አታውቀውም። ማን እንደሚቀድም ከኔ እናንተ በምን ታውቃለህ?
ውድ ቤተሰቦቼ እንግዲህ ያው የዚህ ሰውዬ ድርቀት እንግዲህ ከዚህ በላይ ሊያስጉዘን የሚችል ስላልሆነ እኔም በስሜታዊነት ምንም አይነት ነገር ማድረግን ስለማልፈልግ እሱን ተገቢ ወደሆነ ለሕግ አካል አሳልፎ መስጠት መናገር ያለበትንም እስኪናገር ድረስ እንግዲህ በራሳችንም በኩል ተገቢ የሆነውን ቅጣት ልንቀጣው ስለምንፈልግ እሱን ከራሳችን ጋር የምናቆይ ይሆናል። ውድ ቤተሰቦች እንግዲህ ለዛሬው የምናስተላልፍላችሁ ይሄንን ይመስል ነበር። ውድ ቤተሰቦቻችን ለዚህ ቻናል አዲስ ሆናችሁ ካላችሁ ይህን channel subscribe በማድረግ ቤተሰብ ይሁኑ። እባካችሁን ጸሎት እንድታደርጉልኝ ደግሞ መማፀኔን እቀጥላለሁ። ምክንያቱም በተደጋጋሚ እየተደረገብን ያለ እሱም ደግሞ እንግዲህ ከገዛ አፉ መድኃኒት ተልኮ ነበር። እስካሁን እንግዲህ በህይወት መኖርን አላምንም የሚል አይነት ጥያቄዎችን ሲጠይቀኝ ነበር። ያው እግዚአብሔር ነው የሚያኖረን፣ የሚወስደንም እግዚአብሔር ነው። ማንም ሰው ስላለ ምንም የምንሆንበት አንዳች ምክንያት የለም። ውድ ቤተሰቦች ከወዲሁ ግን ለእናንተ ማለት የምፈልገው ነገር ከጎኔ ሆናችሁ እንድትተባበሩኝ እንድትከታተሉኝ እፈልጋለሁ። ቀጣይ እንግዲህ ለእናንተ ተገቢ የሆኑ ነገር አዳዲስ ነገሮችን ይዤ እመጣለሁ። ከነዛ ነገሮች ውስጥም እንግዲህ ወንድምየው የት እንደገባ አናውቅም። ወንድምየውም ተሰውሯል። የልጅቷ ወንድም የት እንደገባ አናውቅም። እስቲል እያፈላለግን እንገኛለን። ስለሱም አዳዲስ መረጃዎች እያገኘን እንገኛለን። ያንን ነገሮች አግኝተን ተገቢ የሆነው ነገር ለእናንተ ማስተላለፍ ባለብን መንገድ የምናስተላልፍ ይሆናል። ይሄ ጠፋ የተባለው እንስሳ ይሁን ሰው ደግሞ በፍጹም ከእጄ ሊያመልጥ እንደማይችል በፍጹም እንደማላጣው ለእናንተ ቃል እገባላችኋለሁ። ቀጣይ እሱን ይዤ እንደምመጣ እርግጠኛ ነኝ። ለእናንተ ማስተላልፋለሁ። ተነሳ አንተ ተነስ።